ከሳምንታት በፊት ጀምሮ በከፍተኛ ሁኔታ እየጨመረ የነበረው የሐዋላ የምንዛሬ ዋጋ አዳሩን በሁሉም ሀገራት ገንዘቦች ላይ ከ1 ብር እስከ 18 ብር ቅናሽ አሳይቷል። በዚህም ዶላር፣ ዲርሃም፣ ዲናር እንዲሁም ሌሎች ዓለም ሀገራት በሐዋላ የምንዛሬ ዋጋ በከፍተኛ ሁኔታ እያሽቆለቆሉ ይገኛል። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 12 2017 ዕለታዊና ወቅታዊ የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ በሐዋላ አዳሩን በከፍተኛ ሁኔታ አሽቆልቁሏል። በዚህም የ17 ሀገራትን የምንዛሬ የዋጋ ዝርዝርን ይዘንላችሁ ቀርበናል። እንዲሁም የስምንት ሀገራትን በባንኮች ዕለታዊ የምንዛሬ ዋጋ ተመን የኢትዮጵያ ንግድ ባንክን በተመሳሳይ መልኩ በህጋዊ ባንኮች ላይ በከፍተኛ ሁኔታ የምንዛሬ ዋጋ ተመኑ ከፍ የሚያደርገውን የሮሃ ፎሬክስ የስድስት ሀገራትን መረጃ ይዘንላችሁ ቀርበናል። ቪዲዮውን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። በተለይ ከሰሞኑ ብዙዎቻችሁ የምትጠይቁት ጥያቄ አለ። መንግስት በሐዋላ የምንዛሬ ጉዳይ ላይ ከፍተኛ እርምጃ እየወሰደ ባለበት በዚህ ሰዓት ብዙዎቻችሁ እንግዲህ ሐዋላ ቆሟል ወይ እያላችሁ ስትጠይቁ ነበር። ይህም እንግዲህ ሐዋላ የመጨረሻ ደረጃ እየተዳከመ ያለበት ሁኔታ መኖሩን መረጃዎች እየጠቆሙ ነው። በተለይ በተለይ በሀገራችን ኢትዮጵያ የሐዋላ መዳከም ለዝቅተኛው ማህበረሰብ እጅግ ተስፋ የሚሰጥ ጉዳይ ነው እያልን በቅድሚያም የምንመለከተው የሐዋላ የምንዛሬ ዋጋ ተመንን ሲሆን በዚህም የኳታር ሪያልን እንግዲህ ብዙዎቻችሁ website ኡ አስነብብም መረጃውን ተከታትለን ወይም ፈልገን እንዳገኘነው አንድ የኳታር ሪያል 42 ብር ከ92 ሳንቲም ሲመነዘር 100 የኳታር ሪያል 4292 የኢትዮጵያ ብር ሲመነዘር እንደዋለ መረጃውን ለማወቅ ችለናል። ሌላው የአሜሪካ ዶላር ነው። በዛሬው ዕለትም አንድ የአሜሪካ ዶላርን ስንመለከት 163 ብር ከ20 ሳንቲም ሲመነዘር 100 የአሜሪካ ዶላር 16320 የኢትዮጵያ ብር ሲመነዘር እንደሚውል በተመሳሳይ መልኩ ሰሞኑን ከነበረበት ወደ 7 ብር አካባቢ ቅናሽ መኖሩን በአሜሪካ ዶላር ላይ ተመልክተናል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 190 ብር ከ98 ሳንቲም ሲመነዘር 100 ዩሮ 19000 ከ98 ሳንቲም እንደሚመነዘር website ኡ አስነብቦናል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለትም አንድ ፓውንድ ስተርሊንግ ስንመለከት 221 ብር ከ22 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 22122 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት እጅግ በሚገርም ሁኔታ ወርዶና አሽቆልቁሎ 534 ብር ከ30 ሳንቲም ሲመነዘር 100 የኩዌት ዲናር 53430 የኢትዮጵያ ብር ሲመነዘር እንደዋለ እንዲሁም በዚህ ሰሞን ከነበረበት የምንዛሬ ዋጋ ተመን የ15 ብር ቅናሽ ማሳየቱን ተመልክተናል። ሌላው የሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያልን ስንመለከት 43 ብር ከ49 ሳንቲም ሲመነዘር 100 የሳውዲ ሪያል 4349 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃምን ስንመለከት 44 ብር ከ40 ሳንቲም ሲመነዘር 100 የዱባይ ድርሃም 4440 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላርን ስንመለከት 118 ብር ከ09 ሳንቲም ሲመነዘር 100 የካናዳ ዶላር 11809 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያልን ስንመለከት 424 ብር ከ58 ሳንቲም ሲመነዘር 100 የኦማን ሪያል 42458 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናርን ስንመለከት 230 ብር ከ19 ሳንቲም ሲመነዘር 100 የጆርዳን ዲናር 23000 ከ19 ሳንቲም እንደሚመነዘር website ኡ አስነብበዋል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናርን ስንመለከት 433 ብር ከ09 ሳንቲም ሲመነዘር 100 የባህሬን ዲናር 43309 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክን ስንመለከት 202 ብር ከ32 ሳንቲም ሲመነዘር 100 የስዊስ ፍራንክ 20232 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም አንድ የእስራኤል ሽቅልን ስንመለከት 48 ብር ከ30 ሳንቲም ሲመነዘር 100 የእስራኤል ሽቅል 4830 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለትም አንድ የአውስትራሊያ ዶላርን ስንመለከት 106 ብር ከ19 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10619 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋንን ስንመለከት 22 ብር ከ72 ሳንቲም ሲመነዘር 100 የቻይና ዩዋን 2272 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው መግቢያ ላይ እንደገለጽኩላችሁ በምንዛሬ ደረጃው እጅግ በከፍተኛ ሁኔታ ልዩነት ያለው የምንዛሬ ቢሮ የሮሃ ፎሬክስ በዛሬው ዕለት አንድ የአሜሪካ ዶላርን 157 ብር ከ45 ሳንቲም ገዝቶ 160 ብር ከ60 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን 205 ብር ገዝቶ 209 ብር ከ10 ሳንቲም እየሸጠ ይገኛል። ዩሮን 178 ብር ገዝቶ 181 ብር ከ56 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን ስንመለከት 40 ብር ገዝቶ 40 ብር ከ80 ሳንቲም እየሸጠ ይገኛል። የዱባይ ድርሃምን ስንመለከት 41 ብር ከ50 ገዝቶ 42 ብር ከ33 ሳንቲም እየሸጠ ይገኛል። የቻይና ዩዋንን ስንመለከት 21 ብር ከ50 ገዝቶ 21 ብር ከ93 ሳንቲም እየሸጠ ይገኛል። በተመሳሳይ መልኩ የስዊስ ፍራንክን 190 ብር ገዝቶ 193 ብር ከ80 ሳንቲም እየሸጠ እንደሚገኝ የሮሃ ፎሬክስ ዕለታዊ የምንዛሬ ቢሮ መረጃ ይህን ይመስላል። በሌላ በኩል በዛሬው ዕለት የኢትዮጵያ ንግድ ባንክ የአሜሪካ ዶላር ላይ ጭማሪ አሳይቷል። ሌሎች ሀገራትም ላይ ጭማሪ ማድረጉን ተመልክተናል። በዚህም አንድ የአሜሪካ ዶላርን 136 ብር ከ44 ሳንቲም ገዝቶ 139 ብር ከ17 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊን 181 ብር ከ45 ሳንቲም ገዝቶ 185 ብር ከ08 ሳንቲም እየሸጠ ይገኛል። ዩሮን 159 ብር ከ60 ሳንቲም ገዝቶ 162 ብር ከ79 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን 166 ብር ከ07 ሳንቲም ገዝቶ 169 ብር ከ39 ሳንቲም እየሸጠ ይገኛል። የኩዌት ዲናርን 438 ብር ከ44 ሳንቲም ገዝቶ 447 ብር ከ21 ሳንቲም እየሸጠ ይገኛል። የቻይና ዩዋንን 18 ብር ከ64 ሳንቲም ገዝቶ 19 ብር ከ01 ሳንቲም እየሸጠ ይገኛል። የዱባይ ድርሃምን 37 ብር ከ15 ሳንቲም ገዝቶ 37 ብር ከ89 ሳንቲም እየሸጠ ይገኛል። በተመሳሳይ መልኩ የሳውዲ ሪያልን 36 ብር ከ36 ሳንቲም ገዝቶ 37 ብር ከ09 ሳንቲም እየሸጠ እንደሚገኝ የኢትዮጵያ ንግድ ባንክ ዕለታዊ የምንዛሬ ዋጋ ተመኑን ከደቂቃዎች በፊት ይፋ አድርጎ እንዲሁም የሮሃ ፎሬክስ ዕለታዊ የምንዛሬ ዋጋ ተመኑን ከደቂቃዎች በፊት ደርሶን እንግዲህ መረጃውን ወደ እናንተ አደርሰናል። ዛሬ እንግዲህ የሐዋላ የምንዛሬ ዋጋ እጅግ በሚገርም ሁኔታ ወርዶና አሽቆልቁሎ ነው መረጃውን ወደ እናንተ ያደረስነው። በዚህ መረጃ መሰረት የባንክና የትይዩ ገበያ በከፍተኛ ሁኔታ መቀራረቡ ለሀገራችን እጅግ በጣም መልካምና በተለይ ለዝቅተኛው ማህበረሰብ ተስፋ የሆነ ነገር ነው። ፈጣሪ በዚሁ እንግዲህ ሐዋላን ያዳክመው እያልን ቪዲዮን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።